ሶስተኛ፣ ለጓደኝነት የሚጠይቁንን ላለማጣት በመፍራት፣ ለጓደኝነት የሚጠይቁንን ላለማጣት በመፍራት። የፍቅር ጓደኛቸውን ላለማጣት ሲሉ ድንግልናቸውን ያጡ ሰዎች የሉ? አብረሽኝ ካልተኛሽ አትወጂኝም ማለት ነው ይላታል። ካልሳምሽኝ አትወጂኝም ማለት ነው ይላታል። ስለዚህ መውደዷን የምታረጋግጥለት በመሳም ነው፣ ከእርሱ ጋር በመተኛት ነው። ነገር ግን ከዛ በኋላ ግን ከእሷ ጋር ለመሆኑ ማረጋገጫ አለን? የለንም እኮ። በትክክል አንቺን የሚወድሽ ከሆነ አንድ ቀን አይደለም 14 ዓመት ይጠብቃል። ልክ እንደ ያዕቆብ 14 ዓመት ነው ያልኳችሁ። ያዕቆብ ስለ ራሄል ሲል ስንት ዓመት ነው የተገዛው? 14 ዓመት። ኦሪት ዘፍጥረት ምዕራፍ 29ን መመልከት ትችላላችሁ። ኦሪት ዘፍጥረት ምዕራፍ 29 ከቁጥር 21 ይላል፣ ያዕቆብም ስለ ራሄል 7 ዓመት ተገዛ። የመጀመሪያውን መገዛት ነው የሚናገረው። ቀጥሎ ያለውን እናንተ ተመልከቱት። ያዕቆብም ስለ ራሄል 7 ዓመት ተገዛ፣ እርሷንም የወዳት ስለነበረ በእርሱ ዘንድ ጥቂት ቀን ሆነለት ይላል። 14 ዓመቱ ምን ሆነለት? ጥቂት ቀን። የሚወድሽ ከሆነ የሚጠብቅበት ጊዜ ለእሱ ጥቂት ይሆናል። የማይወድሽ ከሆነ ግን ጥቂቷ ቀን ለእሱ ዓመት ትሆንበታለች፣ ትረዝምበታለች፣ ትረዝምበታለች። እኛ ከጋብቻ በፊት አትሳሳሙ፣ አብራችሁ አትተኙ የምንላችሁ ሕጉ ብቻ ስለሆነ አይደለም። ሕጉ ስለሆነ ብቻ አይደለም። ያ ሰው ከእናንተ ጋር ለመሆኑ ዋስትናም ስለሌላችሁ ነው። ብታጪው ይሻልሻል። ከጋብቻ በፊት አብረን እንተኛ ሲልሽ እምቢ በማለትሽ ምክንያት እሱ ከአንቺ ለመለየት የሚፈልግ ከሆነ ይለይሽ፣ ይሂድ። ወንድ ቢሄድ ምን ይተካል? ወንድ ይተካል። ወንድ ይተካል። ቆንጆ ወንድ ብዙ፣ ቆንጆ ሴትም ብዙ አሉ። ስለዚህ ጊዜያችሁ እስኪደርስ ድረስ ጠብቁ። ለእናንተ የሚሆን ሰው እግዚአብሔር ይሰጣችኋል። ለአባቱ እስከ ሞት ድረስ ለታዘዘው ይስሐቅ እግዚአብሔር አምላክ የሰጠው ለማታውቀው ሰው ለእሱም ለ10 ግመሉም ከጉድጓድ በጀርባዋ እንስራ ተሸክማ ውሃ በመቅዳት ያጠጣችውን ነው። ለማታውቀው ሰው እኮ ነው። አንድ ግመል ቢያንስ ከ90 እስከ 120 ሊትር ይጠጣል። እስከ ስንት? የእናንተ ስንት ባሊ ማለት ነው? እናንተ ምቱት። በምኗ ነው የተሸከመችው? በጀርባዋ። አስቡት፣ ለማታውቀው ሰው ነው። 120 ሊትር አንዱ ግመል ጠጣ ብንል 1200 ሊትር በጀርባዋ ተሸክማ ጠጣቻቸው። ይሄያችሁ ነው። ከባድ ዋጋ ለከፈለ ከባድ ዋጋ የምትከፍል ሴት ትሰጠዋለች። ለይስሐቅ የተሰጠችው ርብቃ ናት። ርብቃ ናት። እና በሕይወታችሁ ታመኑ እንጂ ለእግዚአብሔር ታመኑ እንጂ የሚታመንላችሁን እግዚአብሔር ያዘጋጅላችኋል። እና አንዳንድ ጊዜ እሷ ከእሱ ጋር እንድትተኛ ስለሚፈልግ ምን ያደርጋል? የማባበያ ቃላትን ይጠቀማል አይደል? እኔ እኮ በአንቺ ፍቅር ተይዤ ይኸው ከበላው 2 ቀኔ ከጠጣው 3 ቀኔ እንቅልፍ እንኳን አይወስደኝ፣ ሁል ጊዜ የምትታየኝ አንቺ ብቻ ነሽ፣ መጽሐፉንም ስገልጸው አንቺ ነሽ ትዝ የምትይኝ የሚል እኮ አለ። አንዳንዱም ይላል በቃ አንቺን ከመውደድ የተነሳ ታመምኩ እኮ። እርግጥ እኮ ነው፣ መጽሐፍ ቅዱስ ላይም እኮ አለ እኮ። አምኖናዊ ፍቅር ከያዘው ያ ሰው እውነት ነው ይታመማል፣ ይታመማል። ከአንዳንድ ሰው ጋር ፍቅር ስለያዘው አልበላ አልጠጣ ይለዋል። ይሄ ሰው ግን የሚያስፈልገው ምንድን ነው? በጣም ጥሩ። ማን ነው? ጎበዝ። ጸበል ነው የሚያስፈልገው፣ ሰው አያስፈልገውም። ለምን? እማያስበላ እማያስጠጣ ጋኔን ስለያዘው። ሰው አይደለም የሚያስፈልገው፣ ጠበል ነው የሚያስፈልገው፣ ቄስ ነው የሚያስፈልገው። ልጅቷን ሳይሆን ቄስ ጥሩለት፣ ቄስ ጥሩለት። ሁለተኛ ሳሙኤል ምዕራፍ 13 ከቁጥር 1 እስከ 22ን አንብቡት። ሁለተኛ ሳሙኤል ምዕራፍ 13 ከቁጥር 1 እስከ 22 አንብቡት። ባጭር ባጭር ግን ልንገራችሁ። እንዲህ ይላል። ከዚህም በኋላ እንዲህ ሆነ፣ ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው ይላል። የተዋበች እህት ነበረችው፣ ስሟም ትዕማር ነበረ። የዳዊትም ልጅ አምኖን ወደዳት ይላል። ትዕማርና አምኖን የዳዊት ልጆች ናቸው። በአባት ብቻ ነው የሚገናኙት፣ በእናት አይገናኙም። አምኖንም ከእህቱ ከትዕማር የተነሳ እስከሚታመም ድረስ እጅግ ተከዘ ይላል። ምን እስኪል ድረስ? ማንን ወዶ ማንን አፍቅሮ? አስቡት። ታዲያ ይህ ምንድን ነው? ጠበል የማያስፈልገው ነው? ኧረ በደንብ ነው የሚያስፈልገው። ለአምኖንም የዳዊት ወንድም የሳምዓ ልጅ ኢዮናዳብ የሚባል ወዳጅ ነበረው። ማን የሚባል? ኢዮናዳብ። ኢዮናዳብ እጅግ ብልህ ሰው ነበር ይላል። ስለ ክፋት የሚጠበብ ስለሆነ ነው። አሁን እጅግ ብልህ ሲባል ለመልካም እንዳይመስላችሁ። እርሱም የንጉሥ ልጅ ሆይ ስለምን በየቀኑ እንዲከሳ? በየቀኑ ምን እያደረገ መጣ? ማንን ወዶ ከእሷ ጋር እንዳይተኛ ምንድን ነች? ድንግል ነች። ከወንድ ያልደረሰች ነች። ስለዚህ ጭንቅ ሆነበት ድንግልናዋ። ስለምን በየቀኑ እንዲከሳ አትነግረኝምን አለው። አምኖንም የወንድሜን የአቤሴሎምን እህት ትዕማርን እወዳታለሁ አለው። አሁን የእሱ እህት መሆኗን ተወዋ። የማን እህት አለ? አቤሴሎም እኮ የእሱ ወንድሙ ነው። አዞረው። የአቤሴሎምን እህት ወደድኩ አለው። የወንድሜን የአቤሴሎምን እህት ትዕማርን እወዳታለሁ አለው። ኢዮናዳብም አለው ታምሜያለሁ ብለህ በአልጋ ላይ ተኛ፣ አባትህም ሊያይ ይመጣል። እህቴ ትዕማር እንድትመጣና እኔ የምበላውን እንጀራ እንድትሰጠኝ መብሉንም እኔ እያየው እንድታበስልልኝ ከእጇም እንድበላው እለምንሃለሁ በለው። እንዲሁም አምኖን ታምሜያለሁ ብሎ ተኛ። ንጉሱም ሊያየው መጣ። ጓደኛው እንደመከረው ለአባቱ ነገረው። አባቱም ልጁ አይደለ በይ አምኖን ታሟልና እንደሚወደው አድርገሽ ምግብ ስሪለት ብሎ ማንን አዘዛት? ትዕማርን አዘዛት። ውይ ወንድሜ ታመመብኝ ብላ እሷ ምንም አታውቅም፣ ምን እንደተደገሰ አልገባትም። እሺ ብላ ፊት ለፊቱ መስራት መጋገር ጋገረችለት። ከዛስ ምጣዱንም ወስዳ በፊቱ ገለበጠች፣ የሚበላውን ምግብ አቀረበችለት። በይሳሌ ምን አላት? በእጅሽ እበላ ዘንድ መብሉን ወደ እልፍኙ አግቢው አላት። እኔ ወዳለሁበት ክፍል አግቢው አላት። እሺ ብላ ማስገባት ማስገባት አስገባች። በዚህ ሰዓት ላይ በምልክት ውስጥ የነበሩትን ሰዎች እንዲወጡ አስደረገ። ወጡ ሁሉም። ማንና ማን ብቻ ቀረ? መቼስ ወንድሜ ነው ብላ ዝም አለች። ሲወጡ እያየች ዝም አለች። ከዛስ ትዕማርም የሰራችውን እንጎቻ ወስዳ ወንድሟ አምኖን ወዳለበት እልፍኝ አስገባችው። ይበላም ዘንድ መብሉን አቀረበችለት። እርሱም ያዛትና እህቴ ሆይ ነይ ከኔ ጋር ተኚ አላት። እርሷም አለችው ወንድሜ ሆይ አታዋርደኝ። ድንግልና ማጣት ምንድን ነው? መዋረድ ነው። እንዲህ ያለ ነገር በእስራኤል ዘንድ አይገባምና፣ እንዲህ ያለ ነገር በክርስቲያን አይገባምና ይህን ነውረኛ ስራ አታድርግ። እኔም ነውሬን ወዴት እጥላታለሁ? አንተም በእስራኤል ዘንድ ከሰነፎች እንዳንዱ ትሆናለህ። እንግዲያስ ለንጉሱ ንገረው፣ እኔንም አይነሳህም አለችው። አምኖንም ቃሉን አልሰማም፣ ይዞም አደከማት፣ ከእርሷም ጋር ተኛ። ከዚያም በኋላ አምኖን ፈጽሞ ጠላት። አስቀድሞ ካፈቀራት ፍቅር ይልቅ በኋላ የጠላት ጠል በለጠ። አምኖንም ተነስተሽ ሂጂ አላት። ትዕማርም ቀድሞ ከሰራኸው ክፋት ይልቅ እኔም በማውጣት የበለጠ ክፋት ትሰራለህ አለችው። አምኖን ግን ቃሏን አልሰማትም። በበር ቆሞ የሚያገለግለውንም ብላቴና ጠርቶ ይችን ሴት፣ እህቴን አላለም፣ ይችን ሴት ከፊቴ አስወጥተህ በሩን ዝጋባት አለው። አስቡት፣ እንዲህ ነው የሚሆነው።
ወደድኩሽ ሞትኩልሽ ሲልሽ የነበረው ሰው የሚፈልገውን ነገር ካገኘ በኋላ አስቀድሞ ከወደደሽ ይልቅ ኋላ የሚጠላሽ ጥል ይበልጣል። ውሻ ጭራውን የሚቆላው ስጋውን እስከሚያገኝ ድረስ ነው። አንዳንድ ሰው ከእናንተ ጋር የሚሆነው የሚፈልገውን ነገር እስኪያገኝ ድረስ ነው። በትክክል እናንተን እንደፈለገ ከእናንተ ጋር እስከ ሞት ድረስ መሄድ የፈለገ ሰው ካለ ግን እንደዚህ አይነት ነገሮችን አይጠይቃችሁ። ቢፈተን እንኳን እናንተ ልክ አለመሆኑን ስትነግሩት ይቀበላችኋል። ካልተቀበላችሁ ግን ይሄ ሰውዬ የመጣው ልክ እንደ ውሻ ነው። የሆነ ነገር ፈልጎ ነው። ብናጣችሁ አይሻልንም? አስባችሁታል? የምትወዱትንም ታጣላችሁ፣ ድንግልናችሁንም ታጣላችሁ። ሁለት ያጣችሁ ነው የምትሆኑት። የቆጡን አወርዳለሁ ብላ ፍቅሬን እጨምራለሁ ብላ ፍቅሯን ገደል ጨመረች የምትባለው ይህንን የምታደርግ ነች። አራተኛ የምንጋባ እስከሆነ ድረስ ሩካቤ ብንፈጽም ችግር የለውም ማለት። የምንጋባ እስከሆነ ድረስ ሩካቤ ብንፈጽም ችግር የለውም ማለት። እንጋባለን እኮ መጋባታችን እኮ አይቀርም። ስለዚህ ቀድመን ምን ችግር አለው አብረን ብንተኛ የሚሉ ሰዎች ይሉ አሉ እኮ። ለአንድ ቀን መታገስ አቅቷቸው እኮ ድንግልናቸውን ያጡ እኮ አሉ። ምን ችግር አለው ቢታገስ? ቢታገስ ምን አለበት? እና እግዚአብሔር ምታገባ ከሆነ እስከ ጋብቻ ድረስ ምን እንጠብቅ ብሎሃል? በቃ ድንግልና እንጠብቅ ብሎሃል። የሞት መድኃኒት ነው እንዴ? ከአንዲት ሴት ጋር መተኛት እንዴት ነው? ህይወትን ያለመልማል፣ እድሜ ይቀጥላል፣ የእድሜ ማራዘሚያ ነው አይደለም እኮ። ነገ እንኳን የምትሞት ቢሆን ነገ የምትጋባ ቢሆን በቃ ቤተክርስቲያን እስክትፈቅድልህ ድረስ ጠብቅ። ለአንድ ቀን ብለህ ክብርን ከምታጣ አይሻልም? አምስተኛ ወላጆች ድንግልናችንን እንዳንጠብቅ ከሚያደርጉን ምክንያቶች መካከል አምስተኛ ወላጆች ድንግልናችንን እንዳንጠብቅ ምክንያት ሊሆኑ ይችላሉ። እንዴት? አንደኛ ባለማስተማር፣ የድንግልና ክብር ምን እንደሆነ ባለማስተማር፣ ድንግልናን በመጠበቅ ስለሚገኘው ክብር ባለመንገር፣ ድንግልናን በማጣት ስለሚከሰቱ ነገሮች ባለማስተማር አንዲት ሴት፣ አንድ ሕፃን፣ አንድ ሰው ድንግልናውን ሊያጣ ይችላል፣ ሊያጣ ይችላል። አባት ለልጁ እናት ለልጇ መንገር የሚገባት ነገር እኮ ነበረ እኮ በእድገት ላይ ስናድግ የምናሳያቸው ለውጦች አሉ አይደል? እነዛን እኮ እናትና አባቶቻችን እኮ ምን ማድረግ ነበረባቸው? ማስተማር ነበረባቸው። ሁለተኛ አብዝቶ በመቆጣጠር፣ መቆጣጠር መልካም ነው። ከመቆጣጠር ግን መቅደም ያለበት ማስተማር ነው። አንዳንድ ጊዜ እኮ ለምን እንደምንመታ እንኳን አናውቀውም እኮ፣ ምክንያቱ እኮ አይነገረንም። ዝም በል እንዲህም ዝም በል በቃ ከአንተና ጋር እንዳገጥም ለምንም አየ ብያለሁ ብያለሁ ምን ማለት ነው? እንዳገጥም ከተባለ እንዳገጥም የተባለበት ምክንያት ሊነገረው ይገባል። እና ቁጥጥር መልካም ነው። ነገር ግን በጣም ደግሞ አብዝቶ መቆጣጠር ድንግልናን ለማጣት ምክንያት ይሆናል። ለምን ይመስላችኋል ዩኒቨርሲቲ ላይ ሴቶች ሲገቡ የሚበላሹት? ሳቴን ለመጠቀም አብዝቶ በመቆጣጠር። ሶስተኛ በመተው እንደፈለጉ እንዲሆኑ በመተው። አንዳንዶች እንደዚህ ናቸዋ። የት ገባሽ አይባሉም፣ የት ወጣሽ አይባሉም። ልክ እንደ ወንድ አምሽቶ የሚገባ ወንድ ከየትኛውም ወንድ ጋር ስትሽከረከር የምታገኘዋት ሴት የለችም። እኔ አንዳንድ ጊዜ ግራ ይገባኛል፣ ሴት መሆኗ ማለት ነው። ሴት መሆኗ ግራ ይገባኛል። አይቆጣጠሯቸውም፣ ምንም አይሏቸውም፣ እንደፈለጉ ይሆኑ። እንደውም አንዳንድ ጊዜ ምን ይላሉ? ልጄን አትናገሩብኝ ይላሉ። ከወንድ ጋር እኮ አየናት ብለው ሲነግሯቸው ምን አገባሽ ብለው እኮ የሚመልሱ እኮ አሮጊቶች አሉ፣ ብለው የሚመልሱ ወንዶች አሉ። አባት ተብዬዎች ማለት ነው አሉ።
በዚህ ምክንያት ምናቸውን ያጣሉ? ድንግልናቸውን ያጣሉ። የስጋ ድንግልናን የሚያሳጡ ነገሮች ምንድን ናቸው? አንደኛ ሩካቤ ስጋ መፈጸም፣ ሁለተኛ ስዕለት። አንደኛ ሩካቤ ስጋ መፈጸም፣ ሁለተኛ ስዕለት። እንዲህ ይላል ፍትሐ ነገሥት አንቀጽ 24 ቁጥር 834 ላይ፣ ፍትሐ ነገሥት አንቀጽ 24 ቁጥር 834 ላይ እንዲህ ይላል፣ ንጽሕ ጠብቄ ከሴት ርቄ እኖራለሁ ብሎ ከተሳለ በኋላ ማግባት ሀፍረት ነው፣ ውርደት ነው ይላል። ንጽሕ ጠብቄ ከሴት ርቄ እኖራለሁ ብሎ የተሳለ ሰው ሁሉ ፈቃዱን ይፈጽም። ፍጹም ድንግልናን መርጬ በምናኔ ሕይወት እኖራለሁ ብሎ የተሳለ ሰው ፈቃዱን ይፈጽም፣ ያለውን ነገር ይፈጽም። ቢያገባ ግን ሁለተኛ ሚስት እንዳገባ ሰው ፍርድ ይሆናል። በሁለተኛው ግቢ ወይም ደግሞ በሁለተኛው ጋብቻ ፍትሐት ዘወልድን ደግመው ያጋቧቸዋል እንጂ ስርዓተ ተክሊል አይደረግም ይላል። አንድ ሰው እመንናለሁ ብሎ ቀድሞ ከተሳለ ይሄንን ቃሉን ካልጠበቀ ካገባ በስርዓተ ተክሊል ማግባት አይችልም። ለምን? ሁለተኛ ጊዜ እያገባ ነው። የሳምንት ሰው ይበለን። ለጸሎት እንዘጋጅ።